ምን ሀብታም ብትሆን፣ ምን ረዥም ዕድሜ ብትኖር፣ ምን ብዙ ዓመት በጌታ ቤት ብትቆይ፣ ይሄ ለመኖር ዋስትና አይሆን። ሊሆን የሚችለው እግዚአብሔርን መፍራት ነው። ዖዝያን ባለመፍራቱ የተነሳ ዋጋ ከፈለ። ዛሬ እንደዚህ ብዬ ልባርካችሁ። እግዚአብሔርን ባለመፍራት በጌታ በኢየሱስ ስም እስከ ዛሬ ዋጋ የከፈላችሁበት ጉዳይ ዛሬ ምርኮ ሆኖ ይመለስላችሁ። እግዚአብሔርን መፍራት በሕይወታችሁ ላይ ይብዛላችሁ። ሰው እግዚአብሔርን ካልፈራ በንግስናው መቆየት አይችልም። ሰው እግዚአብሔርን ካልፈራ እግዚአብሔር ካየለት በረከት ጋር መገናኘት አይችልም። ሰው እግዚአብሔርን ካልፈራ እግዚአብሔር የፈቀደለትን ዘመን መጨረስ አይችልም። ሁለተኛ ዜና ምዕራፍ 26 ላይ ያለውን ቃል ለማየት እንሞክራለን። ክብር ለኢየሱስ ይሁን። በዚህ ክፍል ጌታ መንፈስ ቅዱስ ምን እንደሚያስተምረን አላውቅም፣ ግን እግዚአብሔር አምላክ በቃሎቹ ያስተምረናል።
በጌታ በኢየሱስ ስም አነበዋለሁ።
እኛም በጌታ በኢየሱስ ስም እንሰማሃለን።
ከዚህም በኋላ የይሁዳ ሕዝብ በሙሉ ዕድሜው 16 ዓመት የነበረውን ዖዝያን ወስደው በአባቱ በአሜስያስ ፈንታ አነገሱት። አሜስያስ እንደ አባቶቹ ሁሉ ካንቀላፉ በኋላ ኤላትን እንደገና የሰራትን ወደ ይሁዳ የመለሳትን ዖዛን ነበር። ዖዛን በነገሰ ጊዜ ዕድሜው 16 ዓመት ሲሆን በኢየሩሳሌም ተቀምጦ 52 ዓመት ገዛ። እናቱ ይኮልያ የተባለች የኢየሩሳሌም ሴት ነበረች። እርሱም አባቱ አሜስያስ እንደ አደረገው ሁሉ በእግዚአብሔር ፊት ቅን ነገር አደረገ። እግዚአብሔር መፍራትን ባስተማረው በዘካርያስ ዘመን እግዚአብሔርን ፈለገ። እግዚአብሔርን በፈለገ መጠን አምላክ ነገሮችን አከናወነለት። በፍልስጤማውያን ላይ ዘምቶ የጌትን የየብንና የአዞንጦ ቅጥሩን አፈረሰ። ከዚያም ባዛንጦ አጠገብና በቀሩትንም የፍልስጤም ግዛቶች ውስጥ ከተሞችን እንደገና ሰራ። እግዚአብሔር በፍልስጤማውያን በጉርበኣል በሚኖሩ አረቦችና በምዖናውያን ላይ ድልን አቀዳጀው። አሞናውያን ለዖዝያን ግብር ገበሩለት። ኃይሉ ስለገነነ ዝናውም እስከ ግብፅ ዳርቻ ወጣ። ዖዝያንም በኢየሩሳሌም በማዕዘኑ በር፣ በሸለቆ በርና በቅጥሩ ማዕዘን ማማዎች ሰርቶ መሸጋቸው። እንዲሁም በየኮረብታዎች ሰርቶ መሸጋቸው። ግርጌና በሜዳው ላይ ብዙ የቀንድ ከብት ስለነበረው በምድረ በዳ የግንብ ማጎችን ሰራ። ብዙ የውሃ ጉድጓዶችንም ቆፈረ። ግብርና ይወድ ስለነበረ በኮረብታዎችና ለም በሆኑ መሬቶች ላይ እርሻውን የሚያርሱ ወይን የሚተክሉ ሰራተኞች ነበሩት። ዖዝያን ከንጉሱ ሹማምንት አንዱ በሆነው በሐናንያ መሪነት በጸሐፊው በኢኤልና በአለቃው በሚሳኤል አማካይነት ተሰብስቦ በተቆረጠው መሰረት በየምድቡ ለጦርነት ዝግጁ ሆኖ የሚወጣው በሚገባ የሰለጠነ ሰራዊት ነበረው። በተዋጊዎች ላይ የተሾሙት የየቤተሰቡ መሪዎች ጠቅላላ ቁጥሩ 2600 ነበር። በእነዚህም የሚመራ 377,500 ሰው ያለው ሰራዊት አለ። ይህም ንጉሱ በጠላቶቹ ላይ የሚያደርገውን ዘመቻ ለመሰለፍ የሚያበቃ ጠንካራ ኃይል ነበረው። ዖዝያን ለሰራዊቱ ሁሉ ጋሻ፣ ጦር፣ የራስ ቁር፣ ጥሩር፣ የቀስት ማስፈንጠሪያ ደጋንና የሚወነጨፍ ድንጋይ አደለ። በኢየሩሳሌም ንድፎቻቸው በባለሙያቸው የተዘጋጁ በመጠበቂያ የግንብ ማማዎችና በየማዕዘኑ መከላከያዎች ላይ ፍላጻ የሚያፈነጥርባቸውና ትልልቅ ድንጋዮች የሚወረወሩባቸው መሳሪያዎች አሰራ። እስኪበረታም ድረስ በሚያስደንቅ ሁኔታ ስለታገዘ ዝናው በርቀትና በስፋት ተሰማ። ዖዝያን ከበረታ በኋላ ግን እብሪቱ ለውድቀት ዳረገው። በዕጣን መሠዊያ ላይ ዕጣንን ለማጠን ወደ እግዚአብሔር ቤተ መቅደስ በመግባቱ እግዚአብሔርን በደለ። ካህኑም አዛርያስ ቆራጥ ከሆኑ ከሌሎች 80 እግዚአብሔር ካህናት ጋር ተከትሎ ገባ። እነርሱም ፊት ለፊት በመጋፈጥ ዖዝያ ሆይ፣ ለእግዚአብሔር ማጠን ለተለዩትና የአሮን ዘሮች ለሆኑት ለካህናት እንጂ ላንተ የተገባ አይደለም። እግዚአብሔር በድለሃልና ከመቅደሱ ውጣ፣ ከእግዚአብሔር አምላክ ዘንድም ክብር አይሆንልህምና አሉት። ጥና በእጁ ይዞ ዕጣን ለማጠን ዝግጁ የነበረም ዖዝያን ተቆጣ። በእግዚአብሔር ቤተ መቅደስ በዕጣን መሠዊያ ፊት ሆኖ ካህናት ላይ እየተቆጣ ሳለ በግንባሩ ላይ ለምጽ ወጣበት። ሊቀ ካህናቱም አዛርያስ፣ ሌሎች ካህናት ሁሉ በተመለከቱ ጊዜ በግንባሩ ላይ ለምጽ እንደወጣ አዩ። ስለዚህ አጣድፈው አስወጡት። በእርግጥ እርሱም ራሱ ለመውጣት ቸኩሎ ነበር።
እግዚአብሔርን አስጨንቆታልና።
ጌታ ኢየሱስ ይባርክህ፣ ዘመን ይባረክ። ክብር ለኢየሱስ ይሁን። እንዲህ በሚል ሐሳብ ይህንን ቃል እንከፋፈላለን። አትታበዩ። ሐና እንዲህ አለች። ልክ ምዕራፏ በተቀየረላት ማግስት የመጀመሪያው የለቅሶውን ምዕራፍ አለፈችና የደስታው ምዕራፍ ላይ ስትገባ እንዲህ አለች፣ አትታበዩ፣ በኩራትም አትናገሩ። እግዚአብሔር አጠገባችሁ ያለውን ሰው ጨብጡትና አትታበይ፣ በኩራትም አትናገሪ፣ እግዚአብሔር አዋቂ ነውና። ንግስና ደስ ይላል አደለ? ትልቅ መሆን ደስ ይላል አደለ? አንቱ መባል ደስ ይላል አደል? እና እግዚአብሔር ትልቅ ማድረግም ያውቅበታል፣ ትንሽ ማድረግም ያውቅበታል። ትልቅ ሲያደርጋችሁ እግዚአብሔርን የምትረሱ ሰዎች ትንሽ በነበራችሁ ጊዜ እግዚአብሔርን በጣም የምታውቁ ሰዎች ናቸው። ከእግዚአብሔር ጋር በጣም የሚገርም relationship ያላችሁ ሰዎች ናቸው። ትንሽ ትልቅ ሲያረጋችሁ፣ ከፍ ሲያረጋችሁ የምትረሱ ሰዎች እኔንም ጨምሮ። እንግዲህ በዚህ ስፍራ ላይ እንደሰማችሁት ዖዝያን ገና የ16 ዓመት ልጅ ሳለ ነው ወደ ንግስና የመጣው። እድሜው ለንግስና አይደለም፣ ሀገርን ለመምራት ለማስተዳደር አይደለም፣ ቤተሰብ ለመምራት እንኳን በቅጡ አልደረሰም። አንዳንድ ሰዎች እግዚአብሔር በጊዜ እድል ይሰጠንና በጊዜ እድላችንን እንጨርሳለን። የነገስታት ቤተሰብ ነው። አያቱ ንጉስ ነበር፣ ከዛ አባቱ ወረሰ። አባቱ ንጉስ ነበር፣ ከዛ ደግሞ ማን ልጁ ወረሰ። ግን የሚገርማችሁ ነገር አያቱም አባቱም ሁል ጊዜ በእግዚአብሔር ፊት ምን የሚያደርጉ ነበር ይላል መሰላችሁ መጽሐፍ? ቅን ነገርን ያደርጉ ነበር ይላል። ይህንን ቅንነት ይዞ ተወለደ። ይህንን ቅንነት ይዞ አደገ። በዚህ ቅንነት ንግስናውን ጀመረ። መጽሐፉ በግልጽ እንደሚነግረን ዖዝያንም ይከናወንለት ነበር ይላል። ምን የሚለው? የሚያደርገው ሁሉ ልክ እንደ ዮሴፍ ምን ይልለት ነበር? ይከናወንለት ነበር። አዲሱ መደበኛ ትርጉም እንደውም ይቀናለት ነበር ይላል። በንግስናው ዓለም ውስጥ እግዚአብሔር በጠራው ጥሪ ውስጥ የሚይዘው፣ የሚጨብጠው፣ የሚናገረው፣ የሚሰራው ነገር ሁሉ ይከናወንለት ነበር። እግዚአብሔር ለጠራችሁ ጉዳይ ብቻ መኖር ስትጀምሩ በህይወታችሁ ላይ የሚጨነግፍ ነገር አይኖርም፣ የሚከናወን እንጂ። ይሄ ሰው በጣም የሚገርማችሁ በኖረበት ዘመን ጠላት ሳይኖር ቀርቶ አይደለም። ይሁዳን የሚያስጨንቅ ነፍሰ በላ ነፍሰ ገዳይ ጠፍቶ አይደለም እያሉ በመካከላቸው ግን እግዚአብሔር በክብር ያኖረው ነበር። ቁጥር 3፣ ዖዝያንም መንገስ በጀመረ ጊዜ የ16 ዓመት ጎልማሳ ነበረ። በኢየሩሳሌምም 52 ዓመት ነገሰ። 52 ዓመት ቀላል ነው እንዴ? እግዚአብሔር ባይረዳ 52 ዓመት አይደለም፣ 2 ሳምንት ከባድ ነው። እግዚአብሔር ካልረዳ 2 ሳምንት ከባድ ነው። ልብ በሉ። ገና ብላቴና የ16 ዓመት ልጅ ሆኖ ያነገሰው እግዚአብሔር ቅድም እንደነገርኳችሁ ቤተሰብ መምራትና ማስተዳደር የማይችለውን ጨቅላ ልጅ አገር እንዲመራ እንዲያስተዳድር የመረጠው እግዚአብሔር ለስንት ዓመት? ለ52 ዓመት። 52 ዓመት ሙሉ እግዚአብሔር በንግስና ሲያኖረው ከልጅነት እስከ እውቀት እግዚአብሔር በብዙ ሲረዳው የመጣ ሰውዬ ሁሉ ነገር በቀናለት፣ ሁሉ ነገር በተከናወነለት፣ ሁሉ ነገር በተሳካለት ጊዜ ግን እግዚአብሔርን መበደል አሰበ። ጥጋብ አንዳንዴ በልክ ሲሆን ጥሩ ነው። በዓላት ሲደርሱ ታውቃላችሁ፣ ያው የአበሻ በዓል ከምግብ ጋር የተያያዘ ስለሆነ በጣም ይበላል ይጠጣል አይደለ? ከዛ ምን ይባላል? ምን ቁንጣን፣ የስኬት ቁንጣን ያዘ ዖዝያን፣ የዝና ቁንጣን ያዘ ዖዝያን። በሁሉ ነገር ተደላደለ፣ በሁሉ ነገር ተመቻቸ። የገባበት ሁሉ እግዚአብሔር አብሮት ይገባል። የወጣበት እግዚአብሔር አብሮት ይወጣል። የቆመበት እግዚአብሔር አብሮት ይቆማል። አሁን ልቡ ምን ማለት ጀመረ? መታበይ ጀመረ፣ መመካት ጀመረ፣ በራሱ መታመን ጀመረ። ያውም እኮ ዘመኑ ደግሞ በጣም የሚገርማችሁ ነቢዩ ዘካርያስ ያለበት ዘመን፣ ለሕዝብ ሁሉ ለትውልድ ሁሉ እግዚአብሔርን መፍራት ዘካርያስ ያስተምር በነበረበት በዚያ ዘመን ነው የሚለው መጽሐፍ። ሰው እግዚአብሔርን መፍራት በጀመረበት፣ እግዚአብሔርን መስማት በጀመረበት በዚያ ዘመን እንደዚህ አይነት መታበይ በንጉሱ ላይ መጣ። ከዛ የተፈቀደለት የት ነው ለንጉሱ? ቤተ መንግስት። ቤተ መቅደስ ላይ ስልጣን የለው። ለቤተ መቅደሱ የሚሆኑ እግዚአብሔር የሾማቸው እነ ዘካርያስን ጨምሮ እነ አዛሪያን ጨምሮ 80 ካህናቶች አሉ፣ እግዚአብሔር ፕሮግራም ያደረጋቸው። እና ራሱን እንደ 81ኛ ቆጠረና ራሱን አንደኛ አደረገ። እና በጣም የሚገርማችሁ ነገር መቅደስ ካልገባሁ አለ፣ የክህነትን አገልግሎት ካላገለገልኩ አለ፣ ዛሬ መቅደስ ገብቼ ዕጣን ካላጠንኩ አለ። ይሄ እንዴት ይሆናል ቢሉ ሰውየው የሚሰማ አይደለም። ምንድነው? ንጉስ ነው። ግን የሚገርማችሁ ንግስናው ከተማው ላይና ቤተ መንግስቱ ላይ ነው እንጂ መቅደሱ ላይ አይደለም።
መቅደሱ ላይ ካልነገስኩ አለ። ታውቃላችሁ፣ የቤተ መንግስቱ ወንበር ሰውየው ቆርቁሮት ይሁን አላውቅም፣ አልተመቸው ይሁን አላውቅም። ያከበረውን ጌታ ግን ረሳ። የረዳውን ጌታ ረሳ ይመስለኛል። በጦርና በጠመንጃ ንግስናውን ስላላገኘ፣ ስላልተቀበለ፣ በተዋረድ ስለመጣ ቀለለበት መሰለኝ። በነገራችን ላይ በየትኛውም ዘመን መንግስታትን የሚሾመው ማን ነው? እግዚአብሔር ነው። ምርጫው የሰውም የእግዚአብሔርም ሊሆን ይችላል። ግን የሚያጸድቀው ማን ነው? እግዚአብሔር ነው። እና የእግዚአብሔር ምርጫ የነበረ ሰውዬ አሁን በራሱ ምርጫ መንቀሳቀስ ፈለገና መቅደስ ገባ። ላጥን አለ። ማጠን በጀመረ ጊዜ አዛሪያ ተቆጣ ይላል። ማጠን ከጀመረ በኋላ ነው ቁጣው። አይታችኋል። መጀመሪያ ተጉረምርመዋል። እንዴት ይሆናል ብለዋል። ከባድ ነው ብለዋል። ግን ወደ እሱ ጆሮ አልገባም። ንጉስ ነዋ። እና ምንም ማድረግ ስለማይችሉ ዝም አሉት። የሚሆነውን ማየት ፈለጉ። ምን እንደሚሆን ግን ያውቃሉ። እና ገብቶ ማጠን በጀመረ ጊዜ አዛሪያ ተቆጣ፣ ድምፁንም ከፍ አድርጎ ተናገረው። ውጣ አለው። ቢለውም ባይለውም ንጉሱ ምን አለ ይላል? ተጨነቀ። ያለ ቦታው ስትቆሙ ትጨነቃላችሁ። ያለ ስፍራችሁ፣ ያለ ጥሪያችሁ ስትቆሙ ትጨነቃላችሁ። ተቻኩሎም ወጣ ይላል። ትንሽ የለምጽ ምልክት ታየችበት። ከዚያን ቀን ጀምሮ ምን ሆኖ ቀረ ይላል መጽሐፉ? ለምጻም ሆኖ ቀረ። ያ ብቻ አይደለም፣ ለምጻም ሆኖ ሞተ። መልእክቴ አንድ ነገር ነው። እግዚአብሔር ለጠራችሁ ጉዳይ ብቻ ታዘዙ። እግዚአብሔር ለሾማችሁ ጉዳይ ብቻ ታዘዙ። ይሄ ንጉሥ በአባቱ ዘመን በአያቱም የንግስና ዘመን ያልነበረው ጦር፣ ያልነበረው የጦር መሳሪያ፣ ያልነበረው ሀብት፣ ያልነበረው በረከት በምድሪቱ ላይ ምን ብሎ ነበር? ሞልቶ ነበር። በብዙ ሰላም ውስጥ ተደላድሎ ያድር ነበር፣ ይኖር ነበር። ሰው እንዴት ምቾት ይጠላለታል? ሰው እንዴት ሰላም ይጠላለታል? ሰው እንዴት ረፍት ይጠላለታል? ምቾት አስጠላው፣ ደበረው ሰውየው። እረፍት አስጠላው። ያለ ጦርነት መኖር አስጠላው። በደስታ ውስጥ መኖር አስጠላው። ሊያደርግ ሲፈልግ ታውቃላችሁ፣ ከሱ ንግስና የቤተ መቅደሱ ንግስና እንደሚበልጥ አነጻጸረ መሰለኝ። ሰይጣን በዚህ መንገድ መጣበት። ሁሉንም ሞክሯል። ሁሉም ጋር ደርሷል። ያልደረሰው የት ነው? ቤተ መቅደስ። መቀደስና ማስቀደስ ይለያያል። መስበክና መሰበክ ይለያያል። ማጠንና ማጤስ ይለያያል። የተፈቀደላቸው ሰዎች አሉ። ያልተፈቀደለት ሰው ሲገባ ምንድን ነው የሚሆነው? Even እሱ አይደለም፣ ንጉሱ አይደለም ዖዝያ፣ ካህናቱ እንኳ በዚያ ዘመን ሊያጥኑ በሚገቡ ጊዜ በእግሮቻቸው ላይ ምን ይደረጋል? ለምንድን ነው የሚደረገው? ድንገት ቢቀሰፉ እንኳን ቢሞቱ እንኳን በምን ምክንያት? በኃጢአት በድፍረት ምክንያት ቢሞቱ እንኳን ምን ለማድረግ? እንግዲህ የተመረጡ ካህናቶች ባሉበት ዘመን የተመረጡ ካህናቶች እንኳን ሲገቡ የእግዚአብሔር ፍርሃት ይወድቅባቸዋል። በዚህን ያህል ልክ ነው ተጠንቅቀው የሚገቡትና የሚያጥኑት። ጊዜ ዘመን እድል የሰጠው አንዱ ዝም ብሎ ከወንበሩ ላይ ብድግ ብሎ መጥቶ የሚገባበት አይደለም። የእግዚአብሔር ቤትና ቤተ መንግስት ይለያያል። በአንድ ጀንበር መንግስት፣ በአንድ ጀንበር ሰባኪ፣ በአንድ ጀንበር ደግሞ ቄስ፣ በአንድ ጀንበር ካህን መሆን አይቻልም፣ አይቻልም። ካልሆንኩ አለ አትሆንም ብሎ በር የሚይዝበት ደፋር ግን አልነበረም በዘመኑ። ግን በዚያን ዘመን እግዚአብሔርን መፍራት ህዝቡ ምን ይል ነበር? ይማር ነበር። መጽሐፍ ቅዱስ የእግዚአብሔር ቃል ሲናገር ምሳሌ 10:9 ላይ የጥበብ መጀመሪያ ማንን መፍራት ነው? እግዚአብሔርን መፍራት ነው። ቅዱሱንም ማወቅ መታዘዝ ነው። ወዳጄ ምን የተማርክ ብትሆን፣ ምን ሀብታም ብትሆን፣ ምን ረዥም ዕድሜ ብትኖር፣ ምን ብዙ ዓመት በጌታ ቤት ብትቆይ ይሄ ለመኖር ዋስትና አይሆንም። ሊሆን የሚችለው እግዚአብሔርን መፍራት ነው። ዖዝያም ባለመፍራቱ የተነሳ ዋጋ ከፈለ። ዛሬ እንደዚህ ብዬ ልባርካችሁ። እግዚአብሔርን ባለመፍራት በጌታ በኢየሱስ ስም እስከ ዛሬ ዋጋ የከፈላችሁበት ጉዳይ ዛሬ ምርኮ ሆኖ ይመለስላችሁ። እግዚአብሔርን መፍራት በሕይወታችሁ ላይ ይብዛላችሁ። ሰው እግዚአብሔርን ካልፈራ በንግስናው መቆየት አይችልም። ሰው እግዚአብሔርን ካልፈራ እግዚአብሔር ካየለት በረከት ጋር መገናኘት አይችልም። ሰው እግዚአብሔርን ካልፈራ እግዚአብሔር የፈቀደለትን ዘመን መጨረስ አይችልም። ቁጥር 16 ነገር ግን በበረታ ጊዜ ለጥፋት ልቡ ታበየ።
ኢየሱስ ወደ ቤታችሁ ወደ ህይወታችሁ ሲገባ ህይወታችሁ ላይ ያለ የተጣበቀ የተጣባችሁ መጥፎ ክፉ በጣም odd የሆነ ነገር እንጂ ከህይወታችሁ መውጣት ያለበት፣ እንዴት ኢየሱስ ወደ ቤታችሁ ሲገባ ገፍታችሁ ኢየሱስን ከቤታችሁ ታወጡታላችሁ? ለእኔ ከዚህ አይለይብኝም። ሰዎች በህይወታቸው ላይ ያለ ኢየሱስ የማይከብርበትን ባህሪ ይዞ ኢየሱስ ቤቴ ገባ ካሉኝ እርግጠኛ ነኝ የገባውን ኢየሱስ አስወጥተዋል። Because የሚፈልጉት ከተለማመዱት ነገር ጋር መኖር ስለሆነ። እና ያንን የትላንትና ህይወት እግዚአብሔር ቀይሮ፣ ያንን የትላንትና ማንነት እግዚአብሔር አስረስቶ ደካሞቹን ሰዎች ብርቱ ሲያረግ፣ ኃያል ሲያረግ እንዴት ይረሳል ይሄ እግዚአብሔር? እግዚአብሔር ባበረታው ጊዜ ልቡ ምን አለ? ታበየ። ታበየ ካለ በኋላ ቁጥር 16 አምላኩንም እግዚአብሔርን በደለ። በጌታ በኢየሱስ። እናንተ ሰው ከጌታ ጋር ለመኖር ረሃብተኛ መሆን አለበት? ሰው ከጌታ ጋር ለመኖር መታረዝ አለበት? ሰው ከጌታ ጋር ለመኖር ድሃ፣ ባዶ፣ ብቸኛ መሆን አለበት? ለምን አልኩ መሰላችሁ? ብዙ ሰዎች በድህነታቸው ዘመን፣ በችግራቸው ዘመን፣ በራባቸው ዘመን፣ በብቸኝነታቸው ዘመን ከጌታ ጋር ተጣብቀው ታያቸዋላችሁ። ከእግዚአብሔር ጋር ተስማምተው ትንሽ ጌታ ሲረዳቸው አቤት አካሄድ ይቀየራል፣ አነጋገር ይቀየራል፣ አለባበስ ይቀየራል፣ ባህሪ ይቀየራል። ተው እንጂ መስጠትም መንሳትም ያውቅበታል እግዚአብሔር። መሾምም መሻርም ያውቅበታል እግዚአብሔር። ማክበርም ማዋረድም ያውቅበታል እግዚአብሔር። እግዚአብሔርን ምን አለ? በደለ። ማለት አንዳንድ ሰዎች የኃጢአት ትንሽና ትልቅ የለውም። እኔ እያነጻጸርኩ አይደለም፣ miss እንዳታደርጉ። ግን አንዳንድ ሰዎች ኃጢአትን መለማመድ ሲጀምሩ እንትን ብለው እያነጻጸሩ ነው። ከትንሽ ብለው ነው የሚጀምሩት። ኃጢአት በራሱ እኮ ያድጋል፣ ታውቃላችኋ? ያድጋል። ከዛ ልክ እድገቱን ሲጨርስ ማለት ነው በጣም ደፋር ይሆናሉ ሰዎች። Normal ይመስላቸዋል። በቃ እግዚአብሔር okay ቀጥል ምናምን bravo ያለው ይመስለዋል። ኦዚያ ትንሽ ከሚባለው ነገር አልጀመረም። ከትልቁ ነው የጀመረው፣ ከዋናው ከቤተ መንግስት ወጥቶ ቤተ መቅደስ ገባና እግዚአብሔር ፊት ላይ እግዚአብሔርን በደለ። አሁን ይህንን በደል ሊያነጻለት የሚችል፣ ይህንን ለምጽ ሊፈውስለት የሚችል፣ ይህንን የሞቱን ቀጠሮ ሊሽርለት የሚችል የእሱ ንግስና፣ የቤተ መንግስቱ ወንበር፣ ወታደሮቹ፣ ጦሩ፣ ምናምኑ፣ ገንዘቡ በፍጹም አይችልም። ምን ስላደረገ? እግዚአብሔርን ስለበደለ። ከዛ ወደ መቅደስ ገብቶ በዕጣን መሰዊያ ላይ ምን አለ? አጠነ። እንዴት እንደሚታጠን እንኳን ጠይቋቸው አይደለም የገባው። ማንንም ሊሰማ ፈቃደኛ አይደለም። የሚታበዩ ሰዎች ሰው ለመስማት ፈቃደኞች አይደሉም። ለመመከር ለመገሰጽ ፈቃደኞች አይደሉም። ማንም ሰው ከነሱ በላይ አይደለም፣ ከነሱ እኩል እንደሚያውቅ እርግጠኞች አይደሉም። ስለዚህ አይሰሙም። 80 ካህናቶች አሉ። ዘካርያስንም ያህል ነቢይ አለ። አዛሪያንም ያህል ነቢይ አለ፣ ካህን አለ። ረግጧቸው ገባ፣ አልፏቸው። ታውቃላችሁ ንጉስ ከተባለ ምንም እንኳን እንደኔ ቀጫጫ ራሱ ቢሆን ያ ንጉስ የሚለው ስሙ ራሱ ማለት ነው ሞገስ አለው አይደለ? እና ገለል ገለል ነው የሚሉት ሲያልፍ፣ እሱ መንገድ ሞልቶ ነው የሚሄደው። ዝም አሉት። ግን አዛሪያ እስኪጨርስ መቻል አልቻለም። ውጣ አለው። Already ከመቅደሱ ይወጣል እንጂ በእግዚአብሔር ፊት ግን ምን ብለዋል? በድሏል። ይሄ በሕይወታችሁ ላይ አይሁን በኢየሱስ ስም። ከዛም ቁጥር 17 ካህኑም አዛርያስ ከእርሱም ጋር ጽኑዓን የነበሩ 80 የእግዚአብሔር ካህናት ተከትለው ገቡ። ንጉሱም ዖዝያን እየተቃወሙ ዖዝያን ሆይ ዕጣን ማጠን የተቀደሱት የአሮን ልጆች የካህናቱ ሹመት ነው እንጂ ለእግዚአብሔር ታጥን ዘንድ ለአንተ አይገባህም፣ በድለሃልና ከመቅደሱ ውጣ፣ ከአምላክህ ከእግዚአብሔር ዘንድ ክብር አይሆንልህም አሉት። እግዚአብሔርን በድሎ ክብር የለም። ቁጥር 20 ታላቁም ካህን አዛርያ ካህናቱንም ሁሉ ተመለከቱት፣ እነሆም በግንባሩ ላይ ለምጽ wow ነበረ። ፈጥነውም አባረሩት። እርሱም ደግሞ እግዚአብሔር ቀስፎት ነበርና ይወጣ ዘንድ ቸኮለ። ቢያባረሩትም ከዛ በኋላ ባያባረሩትም already ምን ብለዋል? ተቀስፏል። የለምጹ ምልክት ታይቶበታል። ይህን ለምጽ ማንም ሊያነጻው አይችልም። የመጣበትን መቅሰፍት ማንም ሊከለክል አይችልም። የሆነ ሰውዬ አይደለም ያመጣበት፣ ነቢይ፣ ፓስተር፣ ካህኖቹ አይደሉም። ራሱ የተደፈረው እግዚአብሔር። እግዚአብሔር በክብሩ አይደራደርም።
አይደራደርም። እግዚአብሔርን እንደ ጓደኛ የምታዩ ለማዳ ጴንጤዎች፣ እድሜ እየቆጠራችሁ በ church የቆያችሁበትን፣ የጸለያችሁበትን ቀን፣ የጾማችሁበትን ጊዜ እያሰባችሁ እግዚአብሔር እኮ ልቤን ያውቃል የምትሉ ሰዎች፣ እግዚአብሔር በክብሩ አይደራደርም። ንጉሡም ዖዝያን እስኪሞት ድረስ ለምጻም ነበረ። ቁጥር 21 ላይ ምን እስኪል ድረስ? እስኪሞት ድረስ። ንግስናው አላዳነውም፣ ገንዘቡ አላዳነው። አገር ውስጥ ከሀገር ውጭ የትም ዓለም ሄዶ የፈለገውን አይነት ሕክምና መውሰድ አቅም አለው፣ እድል አለው። ግን መፍትሄ የለውም። ግን ፈውስ የለውም። እግዚአብሔር ሲቆጣ በማትፈወሱት በሽታ ነው የሚመጣው። ለምጻምም ሆኖ ከእግዚአብሔር ቤት ተቆርጧልና በተለየ ቤት ይቀመጥ ነበር። ልጁም ኢዮአታም በንጉሱ ቤት ላይ ሆኖ በምድሩ ሕዝብ ላይ ይፈርድ ነበር። Okay፣ በአባቱ ቦታ ልጁ ምን ይል ነበር? Okay፣ አሁን በደንብ ልብ በሉ። ቤተ መንግስቱን ትቶ ቤተ መቅደስ የገባው ሰውዬ ከዛ ቀን ጀምሮ ወደ ቤተ መንግስት አልተመለሰም ማለት ነው። በሌላ አማርኛ በየት ሆኖ? በቤቱ ሆኖ ሰውየው ከመፍረድ እንደገና ከቤተ መንግስትም ወንበር ለቀቀ፣ ቤት ቀረ። አንድ እግዚአብሔር አደባባይ ላይ ውጣ ብሎ አውጥቶ ያከበረው ሰው ቤት መጥቶ ሲቀመጥ አስባችሁታል? ዙፋንን የሚያህል ነገር አስጥሎ የት አስቀመጠው? ቤት። በሱ ፋንታ ማን ይፈርድ ነበር? ትክክልም ይሁን አይሁን፣ እውቀት ይኑረውም አይኑረውም ማን ይፈርድ ነበር? ልጁ ይፈርድ ነበር። እግዚአብሔር አሳልፎ አይስጣችሁ። በእውነት በሕይወታችሁ በዘመናችሁ ሁሉ እግዚአብሔርን መፍራት አይወሰድባችሁ። የሰራዊት ጌታ እግዚአብሔር ሁል ጊዜ ፊቱን ያብራላችሁ፣ መንፈሱ ይምራችሁ። እርሱ መንፈሱ ራሱ ደግሞ በኢየሱስ ስም ያስተምራችሁ። ከኦዚያን ሕይወት የምንማረው ለተጠራንበት ዓላማና ለተፈቀደልን ቦታ ታማኝ መሆን። ቆይ ቆይ፣ ሁለት እግር አለኝ ተብሎ ሁለት ዛፍ ላይ ይወጣል እንዴ? ወድቆ ለመሰበር ካልሆነ በስተቀር። ኦዚያ እንደዚህ ነው የሆነው። ምናልባት እውቀት ሊኖርሽ ይችላል። ምናልባት ገንዘብ ሊኖርሽ ይችል ይሆናል። ምናልባት የሆኑ የሆኑ opportunity ዎች ሊኖሩህ ይችሉ ይሆናል። ግን በሁሉም ሁሉንም በአንድ ጊዜ መሆን አይቻልም፣ አይቻልም። እግዚአብሔር ለጠራህ፣ እግዚአብሔር ለለየህ፣ እግዚአብሔር ለሰጠህ እድል ታማኝ መሆን የመጀመሪያውና አንደኛው ነገር። ሁለተኛው ነገር እግዚአብሔር በጨመረልን ነገር፣ እግዚአብሔር ባበዛልን ነገር፣ እግዚአብሔር ባበረታን ነገር አለመታበይ። ክብሩን ሁል ጊዜ ለማን መስጠት? ለእግዚአብሔር መስጠት። ሁል ጊዜ እግዚአብሔርን ማመስገን። ሁል ጊዜ ባንተ እኮ ነው ማለት። አንድያ ልጁን አይደል እንዴ gift የሰጠን? ከስጦታዎች ሁሉ የሚበልጠውን ስጦታ፣ ማንም ሊያደርግ የማይችለው፣ በዚህ ብቻ ሊመሰገን አይገባም? ይህም ብቻ እየተናገርን ዘመናችንን መጨረስ አይገባንም? ግን መቼ አቋረጠ ቸርነቱን? መቼ አቋረጠ ስጦታውን? መቼ አቋረጠው ምሕረቱን? በላይ በላይ እየጨመረ እያበዛልን ሲበዛልን ይልቁኑ ጎንበስ ማለት፣ ዝቅ ማለት፣ more ትሁት መሆን።